አማራ አኪላ አለ። ቡኖ በደሌ በሳምንቱ በጣም ወፍረሃል፣ ለውጦች አሉ፣ አምሮብሃል። እንዲሁ እንዳማረብህ ይቀጥል። መስፍን ፈይሳ ሮቢ ይታየናል። እዚህ ጋር ስብጥሩን ካሁኑ ማስተካከል አለብን። ቡኖ በግማሽ አማራ ነው። ስለዚህ ከዚህ ቀደም ሲናገር ሰምቼዋለሁ እና አማራ ስለሆነ የመንግስት ደጋፊ ነው። እሺ፣ ባባ ይዞ ይታየኛል። Okay።
ቴዲዬ ታገዘኝ፣ ካሜራ ቦታን እስከሚይዝ ልመቻች።
አማራ ስትሮንግ ሊዲያ፣ last week የነበሩ አማራ ስትሮንግ እና ሊዲያ በጣም የሚገርሙ ናቸው። እነሱ ከመጡ comment ትነግሩኛላችሁ። Okay፣ የትግራይ ልጆች የ TPLF ደጋፊዎች ካላችሁ እናንተ ቦታ ስላለ። Okay፣ አንተነህ አለህ። አንተነህ የአማራ ብሔር ተወላጅ ነው። ቡኖ በደሌ የመንግስት የገዢው ፓርቲ ደጋፊ ነው። መስፍን ፈይሳ ሮቢ የብልጽግና ደጋፊ ነው። አማራ ኪላ የአማራ ብሔር ተወላጅ ነው። ባባ የብልጽግና ደጋፊ ነው። Okay፣ ሁለት አማራ ሁለት ብልጽግና። የትግራይ ልጆች እና የዜጋ ፖለቲካ የምታራምዱ ሰዎች ካላችሁ ለእናንተ ቦታ አስቀምጣለሁ። እሺ፣ ቪዲዮ አብሩልንና እናወራለን። ይህም ፖለቲካ እንተነትናለን። ይሄ ከኦሪት ዘመን ጀምሮ ፖለቲካ ሲተነትን የኖረ ማህበረሰብ እንግዲህ እናንተ ስተነትኑ ይሰማል፣ ፈርዶበታል፣ ያደምጣል። ከዛ ወደምንሄድበት እንሄዳለን። የዕለቱን ትንታኔ አሳጣን፣ የዕለቱን ወሬ አሳጣን። እንግዲህ የሳምንቱን ወሬ ሳምንቱ ስላየኋችሁ ደስ ብሎኛል። ቡና አንትሻ ሰላም ነው ወይ? ሁላችሁንም ሰላም ብያለሁ።
አለን አለን።
Okay፣ እኔ በሳምንቱ ሳነብ ያገኘኋቸው ዋና ዋና ነገሮችን ቀደም ሲል በወፍ በረር ነግሬያቸው ነበርና እናንተ ይሄ መካተት አለበት ብላችሁ የምታስቡትን እንደ አጀንዳ ይዘን ቢያንስ እኔ የነገርኳቸውንና የእናንተን አጀንዳ በዛው መስመሩን ጠብቀን እንድንሄድና አድማጭ ተመልካች የምትናገሩት ንግግር flow ውን ጠብቆ ማድመጥ እንዲችል፣ እውቀት እንዲሆነን፣ የምትናገሩት ንግግርም እውቀት እንዲሆነን በዛ ላይ እንዲሆን ነው ይሄን የምጠይቀው። የኔ ነግሬያቸዋለሁ፣ የእናንተን ደግሞ ልስማ። አንተ የምታስይዘው አጀንዳ አለ?
ቅድም ባነሳው አንድ አጀንዳ ውስጥ ይካተታል መሰለኝ። ይህ ሰሞኑን የሚደረግ የኦፕሬሽን የተባለውን ሰዎችን የማዋከብ የሚለው ጋር specifically በዛ ዙሪያ ማወራቸው ነገሮች አሉና ከሚዋከቡት መሀል እኛም ስለሆንን ያንን ማስመር እፈልጋለሁ።
Okay። አዲስ አበባ ውስጥ የሚኖሩ የከተማ ነዋሪዎች ከባድ ወከባና እንግልት እየደረሰባቸው እንደሆነ ዜናዎች ሰምተናል። እሱ ነግሬያቸዋለሁ። እሱ ላይ አድምጬ መሄድ ፈልጋለሁ ብሎኛል። የተያዘ
አዎ ቴድሻ ሰላም ብያለሁ ሁላችሁንም። መጀመሪያ ሁለት አጀንዳዎች ያው በአንተ ፍቃድ፣ አንደኛው የ IMF ያወጣው እና የ World Bank ያወጣው የኢትዮጵያ economic progress trajectory ውን እሱን ይመለከታል። ሌላው ደግሞ ጽዱ ጎዳና ኑሮ በጤና የሚል ትልቅ እንትን አለን፣ ቴሌቶን አለን። እሱንም ያው መልእክት ለማስተላለፍ ነው። አመሰግናለሁ።
ጽዱ ጎዳና ኑሮ
ጽዱ ጎዳና ኑሮ በጤና የሚል በጠቅላይ ሚኒስቴሩ የሚመራ የከተማ ውበት የሚጠበቅበት አንዱ ፕሮጀክት ነው። ያን መልእክት ለማስተላለፍ ነው ቴዲ።
Okay፣ መስፍን ፈይሳ ሮቢ፣ የምታስይዘው አጀንዳ አለ? ከተነሱ አጀንዳዎች ውጭ የምታስይዘው አጀንዳ አለ? Mute ነህ፣ mute ነህ መስፍኔ።
Okay, sorry ቴዲሻ፣ ሰላም ነው? አዎ፣ አንድ አጀንዳ አለኝ።
እሺ።
ኢትዮጵያኖች መንግስት መቀየር በጣም ጎበዞች ናቸው። መንግስት ማቆየት ለምን አልቻሉም?
ኢትዮጵያኖች መንግስት ስትቀይሩ በጣም ጎበዞች ናቸው፣ ስታቆዩ ደካሞች ናቸው። ይሄ ለምንድን ነው የሆነው የሚል ነው። አኪላ እንዴት ነህ? ሰላም ነው?
ሰላም ነው ቴዲ፣ እንዴት ነው?
አሎ አሎ፣ እግዚአብሔር ይመስገን ሁሉ አማን።
እየጠፋው እየመጣው ነው። እንዴት ነው? ደህና ደህና ተገኝተዋል ከብልጽግና ወገን?
አሉ እንግዲህ ሶስት ወንድሞች ተዘጋጅተው የገቡ ይመስላሉ።
ተቸገርን እኮ። በፊት በወያኔ ጊዜ የወያኔ ካድሬዎች ጠንከር ጠንከር ያሉ ነበሩ። እነ ዳንኤል ብርሃነ ምናምን ጎበዝ ጎበዞች ነበሩ፣ ፖለቲካ የሚችሉ ነበር። የአሁኑ ላይ ግን አላውቅም ለምን እንደሆነ፣ ወይ ክፍያው ይሆን እንዴ ገንዘቡ ያንሷል መሰለኝ። መንግስት የኢትዮጵያ ብሔራዊ ቡድን አይነት ነው እያሰለፈ ያለው። ማስይዘው አጀንዳ
ቴዲ፣ አጀንዳ ነው። ስድብ ጀምረን ቢሆን ኖሮ ተሳድበን እንጀምር ነበር። አጀንዳ መስሎኝ ነው።
ቴዲዬ፣ አዎ ትንሽ
አጀንዳ መስሎኝ ነው። ስድብ ከሆነ እኛም ተሳድበን እንጀምር ነበረ።
Okay።
አሁን እንኳን ጥያቄ ምንም አስይዘው የለም።
የተናገረው ንግግር ስድብ አይደለም፣ ፖለቲካዊ ነቆራ ነው። ስለዚህ
አይ፣ አጀንዳ ነው ያልከን እንጂ ነቆራ ጀምሯል አልከንም አለኛ።
No፣ አይ እናንተም ምናልባት በጨዋ ቋንቋ፣ በነገራችን ላይ በፖለቲካዊ ቃላት ተለብጠው የሚነገሩ ነቆራዎችን እኔ ስለሚመቹኝ እንድትናገሩ ማበረታታለሁ። መሀል መሀል አጸያፊ ሰውን አቁሙ ስላችሁ ታቆማላችሁ። በተረፈ ግን አሁን አኪላ የተጠቀመው ንግግር ስድብ አይደለም፣ አጀንዳ ላይ ሲዝ ነው። አጀንዳውን እንስማ። እሺ።
አዎ፣ እንደ አጀንዳ እንዳይበዛ already ያሉት ጥሩ ስለሆኑ እኔ እንኳን መንግስት ይሄ ከፕሪቶሪያ agreement አንጻር I think ጥያቄ ላይ ቅድም አንስተዋል። ከፕሪቶሪያ agreement አንጻር ይሄ ተኩስ አቁም ስምምነቱ በ TPLF እና በመንግስት መካከል ራያ ላይ ያለው እንቅስቃሴ affect ያደርገዋል የፕሪቶሪያን agreement? እሱ ላይ ብትይዝልኝ ደስ ይለኛል። ለምን አላሰርነውም ነው? ኢትዮጵያ በሆን መቼም የሚጠቁመኝን አውቅ ያለው ለማሳሰር።
እንዳንተ አይነቱን ፍየል አያስርም ብልጽግና።
ፖለቲካን ሰዎች በፍቅር እንዲሰሙት እንዲያደምጡት ከሚያደርጉ ነገሮች አንዱ ይሄ satire የሆኑ፣ ሳቅ አጫሪ የሆኑ ነገሮች መሀል መሀል ላይ መሰንቀራቸው ነው። ነገር ግን እነዚህ ሳቅ አጫሪ ነገሮች ፖለቲካዊ ይዘትን በጠበቀ መልኩ እንዲሆን በደንብ አበረታታለሁ። እኔም መሳቅ ስለምፈልግ ሰው ስለሆንኩኝ አድማጭ ተመልካቾችም መደበር ስለሌለባቸው የፖለቲካ አንዱም አካል ስለሆነ፣ በተረፈ ግን ማን ፖለቲካውን ሰራ፣ ማን ነው ፖለቲካ የሚሰራው፣ ፍርዱ ለአድማጭ ተመልካች እንተዋለን። እናንተ ስራ አለን የምትሉትን ነገር ለህዝብ ማቅረብ ነው። እሺ ባባ፣ እንኳን ደህና መጣ።
ቴዲሻ እንኳን ደህና ቆየኝ። አማን ነው ሁሉ ሰላም?
አሉ አሉ፣ ሁሉ አማን።
ሁሉ አማን። እኔ እንኳን የቀረቡት አጀንዳዎችን በደንብ መወያየት የሚጠይቁና መዳበር ያለባቸው ናቸውና additional አጀንዳ ማስያዝ አልፈልግም። አንድ ማንሳት የምፈልገው ነገር አለ ከዚህ በተያያዘ ባለፈው ሳምንት ባደረግከው ነገር አንዱ እዚህ ቤት ውስጥ ገብቶ እንደ ህዝብ ሊወቅጠን፣ እንደ ህዝብ ሊፈርጀን፣ ሊሰድበን ሞክሮ ተደጋጋሚ ማስተካከያዎችን ሰጠው ባለማስተካከሉ ምክንያት ማህበረሰባችን እንዳይሰደብ፣ ማህበረሰባችን እንዳይዘለፍ ለወሰድከው እርምጃ ምስጋና ለማቅረብ ነው። Thank you።
Okay። ይሄ ኢትዮጵያ ውስጥ 10 ብዛታቸው 10 የሆኑ ብሔረሰቦችም አሉ። በፌዴሬሽን ምክር ቤት 87 ብሔር ብሔረሰቦች አሉ። ታውቃላችሁ። ቀደም ሲል ፖለቲካውን department ኡን ከፋፍዬ ነግሬያቸዋለሁ።
እያንዳንዱ አረፍተ ነገራችሁ በተጻራሪ ለቆማችሁበት የፖለቲካ ኃይሎች ነው መላክ ያለበት። ከህዝብ ላይ እንድትወርዱ። አማራም የተከበረ ህዝብ ነው። የኦሮሞም ህዝብ የተከበረ ነው። እኛ እነሱን እናውቃለን። መሬት ላይ ያሉ የአማራም የኦሮሞም የትግራይም ህዝብ ስለኛ እዚህ ቲክቶክ ይኑር አይኑር አያውቁም። ስለዚህ ህዝብን እንደ ህዝብ በጅምላ የሚነገሩ ንግግሮችን በጣም አጥብቄ አወግዛለሁ። ያ የፖለቲካ ማካሄድ ስላልሆነ፣ ትክክልም ስላልሆነ፣ ከዛ ውጭ ግን የፖለቲካ ፓርቲዎችን በፖለቲካ ቋንቋ አማጺም ይሁን በትጥቅ ትግል የሚታገሉ ኃይሎችን እንደፈለጋችሁ መናገር ትችላላችሁ። ከእናንተ በተጻራሪ የሆኑ ሰዎችን እያከበራችሁ ብታወሩ በወጉ አይንቅም በቅጡ የማያከብር ይላል የሀገሬ ሰው ሲተርት፣ እና የምታከብሩ አበረታታለሁ፣ እናንተም ክብርን እንድታገኙ። በተረፈ ግን ይሄን አድርጎ ያን አድርጎ ብዬ ማስገድደው ነገር የለም። እኔ ጥንቃቄ ማደርጋቸው ነገሮች ህዝብ ላይ የሚሰነዘሩ ንግግሮችና አጸያፊ ንግግሮች ነው። ከዛ ውጭ የኔ ኃላፊነት የአንተ ተራ ነው፣ አንተ mute አርግ፣ አንተ እረፍ፣ አንተ ነው ተራው እያለ ከመናገር ውጭ፣ እንደየአስፈላጊነቱ ጥያቄ ከመጠየቅ ውጭ ሌላ እንትን የለኝም። ይሄ ነው። አወያይ ከሆነ ሙያህን ጠንቅቀህ ማወቅ አለብህ ብዬ አስባለሁ። ስለዚህ መስመሬ ይሄ ነው። የእናንተ ደግሞ መስመር ታውቃላችሁ። ይሄ ነው የምናደርገው። አንተነህ፣ ቡኖ በደሌ፣ መስፍን፣ አኪላና ባባ አሉ። Okay። ሌላው አንድ ማሳስበው የመጨረሻ ነገር ቀደም ሲል ነግሬያችሁ ነበር። እዚህ ውስጥ ላሉ guest ላይ ለሚናገሩ ንግግር ተናጋሪዎች ሀሳባቸው እንደሚመቻችሁ እናንተ gift ብትሰጧቸው አበረታታለሁ፣ አመሰግናለሁ። ይሄ gift ህይወታቸውን ይለውጣል ብዬ አይደለም። ይሄ gift ብዙ message ስላለው ነው። ይሄ gift በእውቀት የሚናገሩ ሰዎችን ስለሚያበዛ ነው። ይሄ gift ባለጌዎች ጋጠወጦችን እያዘቀጠ በእውቀት ላይ ሀሳባቸውን የሚያንጸባርቁ ሰዎች እየበዙ እንዲመጡ ስለሚያደርግ ነው። ታዳጊዎች አሉ፣ ከታች ሆነው የሚያዩዋችሁ ሰዎች አሉ። ብልግና ሳይሆን ጨዋነት እንደሚያሸልም እንዲያዩ ነው። እስከዛሬ gift ኦቻችሁን ለጋጠወጦች ትሰጡ ነበረ። ያ ደግሞ በታዳጊ ህፃናት ዘንድ ጨዋነት ሳይሆን ሲያሸልም የነበረው ብልግና ነው የሚል እሳቤ ስለፈጠረባቸው ያ እንዳይሆን ለመከላከል ነው። ስለዚህ በአንድ ድንጋይ 76 ወፎች ነው የምትገሉት። ለፍታችሁ ደክማችሁ የምታገኙትንም ነገር የምትዘሩበትንም ቦታ ማወቅ አለባችሁ። ጥላቻ ላይና አጸያፊ ነገሮች ላይ ስትዘሩ ያ ነገር መልሶ ይወርሳችኋል። ክፉ በክፉ ሳይቀጣ አያልፍም። ስለዚህ ያን ታደርጋላችሁ። ብታደርጉ ደስ ይለኛል። ጨዋነት ላይ ለምትዘሩት ዘር በቅንጣት ታህል ጥርጣሬ እንዳይገባችሁ። ይሄ ለእናንተው ነው። በገንዘባችሁ ላይ፣ በጤናችሁ ላይ፣ በቤተሰባችሁ ላይ በረከት የምትፈልጉ ከሆነ ይህም ብታደርጉ ብዙ ብዙ እውቀት ያላቸው ሰዎችንም እንዲመጡ ስለሚያደርግ ነው። ከልብ አመሰግናለሁ እያደረጋችሁ ላላችሁም በሙሉ ማለት ነው። ሜዳውም ይኸው፣ ፈረሱም ይኸው። ሌላ መጨመራቸው ሰዎች ሶስት የብልጽግና ሰዎች ስላላችሁ የብልጽግና ሰዎች ልካችኋል። እናንተን በተራ አስገባለሁ። እሺ፣ በእነሱ ልጀምርና ሌሎቻችሁን እንደ ስብጥሩ አስገባለሁ። አንተነህ፣ ዋና ዋና ነገሮችን ልንገራችሁ በወፍ በረር ከ5 ደቂቃ ባልበለጠ። የናሁሰናይ አንዳርጌ ጉዳይ አሁን ድረስ መነጋገሪያ እንደሆነ ነው። ወላጅ እናት ወይዘሮ ሀረገወይን አዱኛ አስክሬን እንዳልደረሳቸው እየሰማን ነው። ይሄ ድርጊት ከተፈጸመ ከ2 ሳምንት በላይ አልፎታል። አስክሬን በዚህ ደረጃ የሚጉላላበት ምክንያቱ ምንድን ነው? አስክሬን ምን አይነት ፖለቲካዊ እንድምታዎች ቢኖሩት ነው በዚህ ደረጃ ጥበቃ የተደረገለት? ግማሾቹ የነ ናሁሰናይ አንዳርጌ እዛው በጥይት ተመቶ ሆስፒታል በሕክምና ሲረዳለት ከቆየ በኋላ እንደሞተ ይናገራሉ። ግማሾች ደግሞ አሁንም በሕይወት አለ የሚሉ ጭምጭምታዎች አሉ። ይሄ ራሱ ቤተሰብ ላይ የሚፈጥረው ሽብር አለ። እንደ እናት እናቶች እያደመጡ ነው። የልጇን መሞት የሰማች እናት ሁለተኛ ሞቷ ልጇ በሕይወት መኖር አለመኖሩን አለማወቋ ነው። እና በዚህ ደረጃ ቤተሰብ ላይ መጉላላት የሚደርሰው ለምንድን ነው? እሱን ትተነትናላችሁ። አስክሬን ለመጠየቅ የፌዴራል ፖሊስ ቢሄዱም እኛን አይመለከትም ይሏቸዋል። ጠቅላይ ሚኒስተር ቢሮ ቢሄዱ የሚያናግራቸው የለም። የሰላምና ጸጥታ ቢሮ ቢሄዱ መልስ የሚሰጣቸው የለም። ዳዊት መንግስቱና ዳዊት መኮንን የተባሉ የናሁሰናይ ቤተሰቦች እስራት ላይ እንዳሉ ሰምታችኋል። ይሄ ምንድን ነው? እንደምታውቁት አዲስ አበባ ቦሌ ሚሊኒየም አዳራሽ አካባቢ የነበረ ክስተት ነው። በዚህ የተኩስ ልውውጥ ቀደም ሲል ትንታኔ ውስጥ አልገባም፣ ነግሬያችኋለሁ። ናሁሰናይ አንዳርጌ ታረቀኝና ሀብታሙ አንዳርጌ ተሰማ። ሀብታሙ አንዳርጌ እዛው በቦታው በተደረገ የተኩስ ልውውጥ ህይወቱ እንዳለፈ ሰምታችኋል። የናሁሰናይ ጉዳይ እስካሁን እልባት አላገኘም።
ግማሹ ሞቷል ይላል። አቤነዘር ጋሻው ቀደም ሲል የመንግስት ሚዲያዎች documentary ሊሰሩበት ቃለመጠይቁን ሲናገር ሰምታችኋል። አዲስ አበባ ልናፈነዳ ነበር የሚል ፖለቲካዊ ዶክመንተሪዎች ላይ አይታችሁታል። ምንድን ነው የናሁሰናይ አስክሬን እልባት ያላገኘበት ሚስጥር ምንድን ነው? እሱን ተነትናላችሁ። ሌላው የአዲስ አበባ ውስጥ በማንኛውም ጊዜ ኦፕሬሽን ሊደረግ እንደሚችል የሰላምና ጸጥታ ቢሮ አስታውቋል። ይሄ ቢሮ ከዚህ ቀደም ባደረጋቸው ኦፕሬሽኖች 16,000 ተተኳሽ መሳሪያዎችን ይዣለሁ ብሏል። 140 ሚሊዮን ብር በእነሱ ዘገባ በቁማርና በህገወጥ መንገድ የተገኘ ገንዘብ ነው ይዘናል። ኦፕሬሽኑ በማንኛውም መንገድ በማንኛውም ሰዓት ይከወናል ብሏል። ምክንያቱም ደግሞ አዲስ አበባ ውስጥ በተለያዩ መንገዶች የሚገቡ ሰዎች ስላሉ ነው ብሏል። እና ይሄ እንዴት ያለ ነገር ነው? ዜጎች ደግሞ እየተጉላላን ነው፣ እየተሸበርን ነው፣ እየተዋከብን ነው ይላሉ።